በሉቃስ ወንጌል ምዕራፍ 4 ላይ ክርስቶስ ኢየሱስን ተራራ ላይ ካወጡት በኋላ ከተማይቱ ተሰርታ ወደ ነበረችበት ጫፍ ወስደው ሊጥሉት ነበር። 4:28 ላይ በምኩራቡም የነበሩ ሁሉ ይህን ሰምተው ቁጣ ሞላባቸው። ተነስተውም ከከተማይቱ ውጪ ወዳለ ይላል። የሚገርም እኮ ነው። ወደ ነበረች ወደ ተራራው አፋፍ ወሰዱት። እርሱ ግን በመካከላቸው አልፎ ሄደ ይላል። በምናቸው? በመካከላቸው ምን አድርጎ ሄደ? አልፎ ሄደ ይላል። ክርስቶስን ሊገሉት የነበረው፣ ከተራራ ጫፍ ላይ ሊወረውሩት የነበረው ስለሰረቀ አይደለም፣ ስላጠፋ አይደለም። በነቢዩ ኢሳይያስ ላይ የተጻፈ ትንቢት አለ። ምን የሚል ትንቢት ነው? የጌታ መንፈስ በእኔ ላይ ነው፣ የታሰሩትን እፈታ ዘንድ፣ ለድሆች ወንጌል እሰብክ ዘንድ ምን አድርጎኛል? ቀብቶኛል። ለታሰሩትም መፈታት፣ ለዕውሮችም ማየት እሰብክ ዘንድ፣ የተጠቁትንም ነፃ አውጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል፣ ቀብቶኛል ሲል ሁሉም በአንድነት ተሰብስበው እሱን fight ማድረግ ነው የጀመሩት። እዚህ ምድር ላይ ልሳደብ ነው ስትል ማንም አይቃወምህም። ልሰርቅ ነው ስትል ማንም አይቃወምህም። የተለያዩ ክፉ ነገሮችን ለማድረግ ነው ስትል ማንም አይቃወምህም። ተቀብቻለሁ ስትል ግን ሁሉም ሰልፍ ያበዛብሃል። ክርስቶስ ሰዎች የታሰሩበትን case፣ ይሄ የትንቢት መጽሐፍ ለረጅም ዘመን በቤተ መቅደስ ውስጥ ይነበባል እንጂ በሰዎች ሕይወት ላይ ተግባራዊ አልነበርም። መጽሐፉን ያነባሉ፣ የመጽሐፉ ሕይወትን ግን አይካፈሉም። የእግዚአብሔር ቃል ሳይኮሎጂ አይደለም፣ ምርምር አይደለም፣ ጥናት አይደለም፣ information አይደለም፣ power ነው፣ ኃይል ነው። የሚያምኑትን ሰዎች ሕይወት የመቀየር ጉልበት ያለው ብቸኛ ጽሑፍ የእግዚአብሔር ቃል። ብዙ ጽሑፎች አሉ እዚህ ምድር ላይ በጣም ትልልቅ volume ያላቸው፣ ሰው ካነበበ በኋላ የሚያብድበት፣ ሰው ካነበበ በኋላ ራሱን የሚጥልበት፣ ሰው ካነበበ በኋላ መንገድ የሚስትበት ብዙ ትልልቅ ጽሑፎች አሉ፣ scripture ኦች አሉ እዚህ ፕላኔት ላይ። ብቸኛ ከተነበበ በኋላ የሰውን ታሪክ የሚቀይር፣ ከተነበበ በኋላ የሰውን ዘላለም የሚቀይር፣ ከተነበበ በኋላ የሰውን ምዕራፍ የሚቀይር ብቸኛ ጽሑፍ እዚህ ምድር ላይ መጽሐፍ ቅዱስ ብቻ ነው። አሜን በል። ይህንን ለረጅም ጊዜ ካህናት በመንፈስ ስለማያነቡት፣ ቃሉን መፈጸም የሚችሉበት anointing ስለሌላቸው ለሕዝቡ እንደ information እየነገሩ ይዘጉታል። ብዙ መፈታት የሚፈልግ ሕዝብ አለ። የሚፈታ ቃል ይሰማል፣ ግን አይፈታም። ብዙ ከድህነት መውጣት የሚፈልግ ሕዝብ አለ። ከድህነት መውጣት የሚችል ቃል ይነገረዋል፣ ግን አይወጣም። ብዙ የታሰረ፣ bondage ውስጥ የገባ፣ ሰንሰለት ውስጥ የገባ ሕዝብ አለ፣ ግን ከእስራቱ አይፈታም። ለምን? ስላነበብከው አትፈታም። ስለሸመደድከው አትፈታም። ያለ መንፈስ ብዙ የሚያነቡ አሉ መጽሐፍ ቅዱስን። Information ነው፣ ኃይል አያገኛቸው። ነገር ግን የተቀባ ጌታ መጣ። ማራታ ካሳ የተናገረውን ቃል በሰዎች ሕይወት እውነት የሚያደርግ ቃል፣ እውነት የሚያደርግ ቀን መጣ። ይሄ ቀን ለምድር ሁሉ የሚጠበቅ ቀን ነበረ። ሁሉም የኢሳይያስን መጽሐፍ ለዘመናት ያነቡትና ይዘጉታል። ከዛ እንደዚህ አለ፣ ይህ የትንቢት ቃል አለ ዛሬ በጆሮአችሁ ተፈጸመ አለ። ከዚህ በኋላ ተነቦ የሚዘጋ ነገር የለም አለ። ተነቦ ሰዎች ይፈታሉ። ተነቦ ሰዎች ነፃ ይወጣሉ። ተነቦ ሰዎች ታሪካቸው ይቀየራል። ኧረ አሜን በሉ ባካችሁ። ወንጌል የሚያቁለጨልጭ መልእክት የለውም። የሚያጓጓ መልእክት የለውም። የተነገረውን በሰሚ ሕይወት ውስጥ ያመጣል። ብዙ ጽሑፎች ሰዎችን፣ fiction ኖች ያጓጓሉ። ትልልቅ ነገር በጽሑፎች ውስጥ ያለ ለትልቅነት የሚያበቃ ኃይል ግን በጽሑፍ ውስጥ አታገኝም፣ የሰው ሐሳብ ስለሆኑ። ይሄ ግን የእግዚአብሔር ሐሳብ ስለሆነ፣ ምን አይነት ሐሳብ? የታሰሩ እንዲፈቱ፣ የተጠቁ ነፃ እንዲወጡ፣ ድሆች ባለጸጋ እንዲሆኑ፣ የተፈረደባቸው ከፍርድ እንዲፈቱ የተፈለገ የእግዚአብሔር ሐሳብ ስለሆነ ይህንን በሰዎች ሕይወት እውነት ማድረግ የሚችል ባለቤት ያስፈልጋል። የተቀባ ያስፈልጋል። መለኮታዊ እውቅና ያለው አካል ያስፈልጋል። ለዚህ ነው ክርስቶስ እንዲህ አለ፣ የጌታ መንፈስ በእኔ ላይ ነው። ራባዳካ ዴኔሞ፣ I'm anointed፣ መንፈሳዊ እውቅና ያለኝ እኔ ነኝ። ይህንን ቃል በሰው ሕይወት ውስጥ የማንቀሳቀስ አቅም ያለኝ እኔ ነኝ አለ። ዛሬ እንደ እግዚአብሔር ሰው ባረካችኋለሁ። የእግዚአብሔር ቃል የተቃወመው አንተ ሕይወት ላይ አይቀጥልም። ለምን? ድህነትን የእግዚአብሔር ቃል ከሕይወትህ ላይ ተቃውሞታል። ለምን? ለድሆች ወንጌል የሚሰበከው እምጽ ሊልላቸው አይደለም፣ ሊመጸውታቸው አይደለም። ለአንድና ለመጨረሻ ጊዜ እጥረትን ከሕይወታቸው ሊመታ ነው። የፋይናንስ ድህነት፣ የጤንነት ድህነት፣ የህይወት ድህነት፣ shortage፣ whatever አንተ ህይወት ላይ እንዲቀጥል ሰማይ እውቅና አልሰጠውም። ዛሬ disconnect ይሆናል። Wrong የህይወት አካሄድ፣ wrong የህይወት አኗኗር፣ የማትወደው ነገር ቤትክ ላይ ያለ፣ ህይወትክ ላይ ያለ፣ ጤንነትክ ላይ ያለ፣ ቢዝነስክ ላይ ያለ፣ መንገድክ ላይ ያለ ዛሬ በጌታ በኢየሱስ ስም disconnected ይሆናል። የተጠቁ አለ ይላል። እዚህ ላይ ተጠቂዎች አሉ። ጤናቸው የተጠቃ፣ life ኣቸው የተጠቃ፣ ዘላለማዊ ፕሮግራማቸው የተጠቃ፣ በሃይማኖት የተጠቁ፣ በተለያየ ጉዳይ depressed፣ oppressed የሆኑ፣ ጭንቀት ውስጥ ያሉ አሉ። Gospel ወንጌል በቅባት አማካኝነት እነኝን ነፃ ያወጣቸዋል። ስለዚህ ይህንን ቃል እንዲፈጸም የማይፈልጉ religious community ዎች ግን ይህንን ለምን ፈጸምክ ብለው ክርስቶስን ከ community ው መሃል አውጥተው ተራራ ላይ ሊገፈትሩት ደረሱ። አያችሁ፣ ሰው በወንጌል mind ኡ፣ በነገራችን ላይ ሰው ጴንጤ ነው ማለት የእግዚአብሔር መንግስት ዜጋ ነው ማለት አይደለም። ዋስትና አይሆንም። ከሆነ ሃይማኖት መምጣት የእግዚአብሔር ልጅ ለመሆን ማረጋገጫ አይሆንም። ማረጋገጫው እግዚአብሔር የጠላውን ስትጠላ ነው። ማረጋገጫው እግዚአብሔር የተቃወመውን ስትቃወም ነው። እግዚአብሔር በሰው ሕይወት አይሆንም ያለውን አይሆንም ስትል ነው። ዛሬ ደስ ይበላችሁ። በእናንተ ሕይወት ሰማይ አይሆንም ያለውን ከዚህ በኋላ ሰው ይሆናል ብሎ አይቀጥልም። የቅባቱ ጉልበት ከተያዝክበት ከየትኛውም ነገር ዛሬ deliver ያደርጋል። Receive it in Jesus' name። ዛሬ ጌታ ምስክሬ ነው። ማንኛውንም limitation አልፎ የሚሄድ anointing ህይወታችሁ ላይ ይለቀቃል። ይኸውላችሁ፣ የአይሮፕላን አንዱ አቅም ክንፉ አይደለም፣ engine type ነው። ብዙ ትልልቅ ክንፍ ያላቸው ግን ሰፈር የቀሩ ብዙ አይሮፕላኖች አሉ። ያልበረሩት ክንፍ ስለሌላቸው አይደለም፣ engine ኣቸው እንዲበሩ ስለማያደርጋቸው። አንዳንድ ሰው artificial አይሮፕላን ሊሰራ ይችላል። አውሮፕላን የሚመስል ነገር መስራት ለመብረሩ ዋስትና መሆን አይችልም። የሚያበረው system ሲገጠምለት ነው። ያ system type ኡ ደግሞ ምን የሚያደርገው ነው? የምድርን gravity እያሸነፈ ወደ ትክክለኛ መብረር ወደሚችልበት flight stuff የሚከተው ነው። ዛሬ እንደ እግዚአብሔር ሰው ልባረካችሁ እፈልጋለሁ። ሰዎች ሁኔታዎች ተሰብስበው በሆነ አካባቢ እንድትቀሩ ሊያደርጋችሁ ይፈልጋሉ። እግዚአብሔር የሰጣችሁ ዘላለማዊ ፕሮግራም ግን የሰዎችን የ gravity atmosphere በትነህ እንድትሄድ ያደርግሃል። Receive it in Jesus' name. This is what I'm saying. Anointing ከ location ያወጣል። ለምን? ይሄ ቃል የሚገባቸው ሰዎች አሉ፣ መፈታት የሚገባቸው፣ ይሄ anointing ሊፈታቸው የተገቡ ሰዎች አሉ። ይሄ anointing deliver ሊያደርጋቸው የተገቡ specific group ኦች አሉ። እነኛ ሰዎች ጋር ይሄ የሚፈታ ቃል እንዳይደርስ አስተሳሰባቸው፣ mind ኣቸው blocked የሆኑ፣ የእግዚአብሔርን ነገር በፍጹም ለማሰብ አይምሯቸው የተዘጋ ብዙ ሰዎች አሉ እዚህ ምድር ላይ። ስለዚህ against kingdom of God ናቸው። መፍትሄ አይፈልጉም። ትዝ ካላችሁ ክርስቶስ ኢየሱስ ቤተ መቅደስ ያገኛት ሴት 18 ዓመት ሙሉ የጎበጠች ነች። 18 ዓመት ሙሉ ቀና የሚያደርግ መልእክት ሰምታ አታውቅም። ኃጢአተኛ ስለሆንሽ ነው እኮ ይሏታል። ይመጡና blame ያደርጓት፣ እርግማን ነው ይሄ፣ ከባድ ነው፣ ዘረግንድሽ ይሏታል። Jesus ወደ temple ሲመጣ አንደኛ እስራኤላዊ ነች።
ለካ እስራኤላዊ መሆን ብቻ እንድትጎብጥ አይፈቀድልህም። ሌቫ እንኳን የጌታ ሆነ አይደለም፣ እንኳን የእግዚአብሔር መንግስት ዜጋ ሆነ አይደለም፣ አንተ የእስራኤል ዘር ብቻ በመሆን ጉብጠት አይፈቀድም። ዛሬ እንደ እግዚአብሔር ሰው ነግራችኋለሁ። የተፈቀደልህን፣ እግዚአብሔር ለአንተ የፈቀደውን ነገር እንዳታገኝ የሚከለክል system ዛሬ ከእግዚአብሔር መንፈስ ጋር ሆኜ ረግጠዋለሁ። የተመታ ይሆናል። የተመታ ይሆናል። በኢየሱስ እናሸንፋለን። This is our season። አሜን አትልም ወይ? ነካ አድርገውና ይህ season ነው በለው። ማንም በነገራችን ላይ ልንገራችሁ፣ አንድ ጽንስ በአንድ ሴት ሆድ ውስጥ እንዲጸነስ የሚሰራው reason ነው። አንድ ወንድና ሴት ከተጋቡ በኋላ ልጅ ለማስረገዝ ይወያያሉ። አይ አሁን ይረገዝ፣ አይ ቆይ ዲግሪ ልጨርስ፣ አይ ቆይ ስራውን ልቀይር፣ ቆይ የሆነ ደሞዝ ይሻሻል ይሉና ከተጋቡ በኋላ መውለድ የሚችል ጤነኛ አቋም ይዘው በመወያየት በ reason ምክንያት 3 ዓመት 5 ዓመት የመውለጃ ጊዜ ሊያረዝሙ ይችላሉ፣ በተለያየ ቴክኒክ። ጽንስ ከተያዘ በኋላ ግን የሚወለደውን ጽንስ በ reason ማስረዘም አይቻልም። Season ነው የሚወልደው። ተነጋግረ ቆይ ቤት ልንቀይር አስበን ነው፣ 9ኛ ወር ደርሰሃል፣ ግን አንዴ 6 ወር ውስጥ ቆይ ማለት አትችልም። ከተረገዘ በኋላ ሊወለድ ያለውን ልጅ በ reason አታቆየውም። Season ኑ ስለሆነ አራት በአራት ቤት ውስጥም ኑር፣ ባዶ መሬት ላይም ሁን፣ ታክሲ ላይም ሁን፣ ባጃጅ ውስጥም ሁን፣ ሆስፒታልም ሁን፣ የትም ከሆንክ season ኑ የደረሰ ልጅ ያለ ከልካይ ድምፅ እያሰማ ወደ ዓለሙ ይመጣል። እግዚአብሔር እዚህ ምድር ላይ እንዲገለጥ የፈቀደውን ጸጋ አንድ አይደለም 1 ቢሊየን ሆነ ብትቃወም ልትከለክለው አትችልም። ለምን? ሰማይ ከላይ ፈቅዷልና የተጸነሰው ጸጋ መገለጡ አይቀርም። አረ ውሰድ በኢየሱስ ስም። ፓካዳካ እኔ ዛሬ ውስጣችሁ ራእይ ላለ ሰዎች፣ ትንቢት ላለ ሰዎች፣ እግዚአብሔር ለተናገራችሁ ሰዎች፣ እግዚአብሔር በልጅነታችሁ ማለዳ ላይ ምሽታችሁ መልካም እንደሚሆን ላወራባችሁ ሰዎች ዛሬ መልእክት አለኝ። እነግርሃለሁ፣ ራእይ abort አይደረግም። በወረኞች፣ በደጋሚዎች፣ በክፉ አንደበት ተናጋሪዎች የተቀመጠባችሁ መለኮታዊ ፕሮግራም distort አይደረግም። ይወለዳል። አረ ይወለዳል። አረ ይወጣል በኢየሱስ ስም። ፓካታራሳ ሪዳ ካቦሮስ ይኸውላችሁ። በነገራችን ላይ ከውስጥ ፈንቅሎ የሚወጣ ነገርና ከላይ የምትመቱት ነገር አንድ አይደለም። ለምሳሌ እንቁላል ከላይ ከመታችሁት የአንድ ቀን ቁርስ ነው የምታደርጉት። ከውስጥ ከወጣ ግን ህይወት ነው የሚሆነው። ምራቬ ቴኬሴዴ። ስለዚህ እኛ ከላይ የሚመታ ራእይ የለንም። ከውስጥ በትኖ የሚወጣ ራእይ ነው ያለን። ኧረ አሜን በል በኢየሱስ ስም። በሐሜት መተህ የምታፈርሰው፣ በወሬ መተህ የምታፈርሰው፣ በክፉ ንግግር በድግምት መተህ የምታፈርሰው፣ በሟርት መተህ የምታፈርሰው ራእይ አልተቀበልንም። የሟረትከው ወደ ብብት ይመለስ። እኛ ውስጥ የተቀመጠው የእግዚአብሔር ጸጋ ግን ሁኔታዎችን ሁሉ ጠርምሶ ይወጣል። እኔ ዛሬ የሆኑ ሰዎች ይታዩኛል፣ እኔን ጨምሮ ይታየኛል። ነገስታቶች ፊት የምትቀርቡ ሰዎች አላችሁ። ታላላቆች ፊት የምትቀርቡ ሰዎች አላችሁ። It is your season። ሺባ ካራሲያዶ ልፍታ ያለን ጌታ። የታሰሩ አሉ፣ መፈታት ያስፈልጋቸዋል። የተጠቁ አሉ፣ መፈታት ያስፈልጋቸዋል ያለን ጌታ። ይህ ህዝብ እንኳን በክርስቶስ ኢየሱስ ቅባት የሚያገለግሉትን አይደለም፣ የቅባቱን ባለቤት የገፋ ነው። አንዱ መጽናኛዬ ይሄ ነው። ክርስቶስ ኢየሱስን የሚያክል ውብና ድንቅ ጌታ፣ የዓለም መድኃኒት፣ ሁሉ ተቀብለውት የሞተ ጌታ ቢሆን ኖሮ ዛሬ እሱን በማገልገል በሚደርስብን ሁኔታ ላይ እናዝን ነበር። አለ እኮ ንጉሱን ራሱ መሪውን እንዲህ ካሉ እናንተንማ እንዴት አብልጠው አይገፏችሁም አለ። ራሱ ነግሮናል። ነካ አድርገውና ራሱ ነግሮናል በለው። አይ እንደ ኢየሱስ እኮ የመጨረሻ ሰዓት ላይ ተራራ የሞላ ህዝብ አይደለም እኮ የሸኘው። ሲበሉ አሉ፣ ሲጠጡ አሉ፣ ችግሩ ላይ የሉ። ብቻውን ነው ከሄደው። ከጥቂት ሐዋርያት ጋር እኮ ነው የተሸኘው ኢየሱስ። ነገር ግን ዓለም ሊያቆመው የማይችል ሕይወት ስለለቀቀ፣ የማይታሰር ወንጌል ስለለቀቀ እየተቃወሙት የሚበዛ እውነት ነው። እንደ እግዚአብሔር ሰው ልባርካችሁ። የእናንተ ነገር መሀል ላይ አይቆምም። ከእግዚአብሔር ጋር ጀመረ ከሆነ የሚቃወምን ሁሉ የሚያደቅልህ ኃይል ካንተ ጋር አለ። ልባርካችሁ በኢየሱስ ስም። በሕይወታችሁ ላይ failure አያገኛችሁም። No more failure in the name of Jesus። ሰዎችን ነፃ ማውጣት የምችልበት acknowledgement ይዣለሁ። Positive እኮ ነው concept ኡ። የታሰሩትን ልፍታ፣ የተጠቁትን ነፃ ላውጣ፣ ድሆች ይበልጽጉ። የተወደደች ደግሞ የጌታ ዓመት አለች። ሰው ሁሉ የሚጓጓላት፣ ሰው ሁሉ እንዲድን እግዚአብሔር ለሰው ልጅ chapter የከፈተበት ሰማያዊ ፕሮግራም አለ። የተወደደ የጌታ ዓመት ማለት ከበሽታ የምትፈወስበት አይደለም። የተወደደ የጌታ ዓመት ማለት ሲርብ የምትበላበት አይደለም። ልጅ የምትሆንበት፣ ከሚጠፋው ዓለም ወደማይጠፋው ዓለም ቻናል የሚዘረጋበት፣ connected የምትሆንበት right appointment እግዚአብሔር አዘጋጅቷል ምድር ላይ። የተወደደችውን የጌታን ዓመት እሰብክ ዘንድ እግዚአብሔር አምላክ ከላይ ሕዝብ እየጠበቀ ነው። አባት የሚሆንለትን ሕዝብ፣ ሕይወት የሚሰጠውን ሕዝብ፣ የሰማያውን መንግስት የሚያስወርሰውን ሕዝብ እግዚአብሔር እየጠበቀ ነው ከላይ። ነገር ግን እኛ ያልነውን አላልክም፣ ንግግርህ እኛን አይመስልም ብለው ምን አደረጉት? ከተማይቱ ተሰርታ ወዳለችበት ጫፍ ይላል። በነገራችን ላይ ከተማ ማለት not only building and something else፣ ይሄ ከተማ ውስጥ ያለው ምናምን አይደለም። ከተማ ማለት የሰዎች የአስተሳሰብ ውጤት፣ የሰዎች የአመለካከት ማሳያ ማለት ነው። አንድ ከተማ ስትገባ ከተማዋን አይተህ የሚኖረውን የህዝብ መሪ፣ የሚኖረውን ህዝብ ማየት ትችላለህ። አንድ ከተማ ስትሄድ የከተማው ሁኔታ ነዋሪዎቹንና መሪውን ይነግርሃል። ስለዚህ ከተማ በግንባታ ብቻ የሚገለጽ ሳይሆን በሚኖሩበት ሰዎች አመለካከትም ጭምር የሚገለጥ ነው። ከተማ life style ኣቸው፣ thinking ኣቸው ምን እንደሚመስል የምታገኝበትም ነው። ስለዚህ እቺ ከተማ ክርስቶስ ኢየሱስን ለማቆየት room የሌላት ከተማ ናት። የመጣውን መለኮታዊ ፕሮግራም ለማስቀጠል room የላትም እቺ ከተማ። ድሆች እንዲፈቱ የምትፈልግ ከተማ አይደለችም። ትንቢት እንዲፈጸም የምትፈልግ ከተማ አይደለችም። የታሰሩ ሰዎች እንዲፈቱ የምትፈቅድ ከተማ አይደለችም። Blocked mind የሆነች ከተማ ነች። Anointing ን የማትቀበል ከተማ ነች። ለምን? ሶስት ሰው አልነበረም ጌታን የገፋው፣ አራት ሰው አልነበረም። The whole community ይህንን የመፈታት message accept ማድረግ አልፈለገም። ስለዚህ they start to push up to the mountain፣ ወደ ከተማይቱ ተራራ ይዘውት ወጡ ይላል። ልክ እነሱ የመጨረሻ መግፋታቸውን ሲጨርሱ እሱ ደግሞ የመጨረሻውን ተጠቅሞ ወደ መሃላቸው ነው የገባው። ዛሬ እንደ እግዚአብሔር ስም ልባርካችሁ። ሰዎች፣ ሰይጣን፣ ክፉ አጋጣሚዎች እናንተን የሚገፉበትን ኃይላቸውን ሲጨርሱ እነሱ በጨረሱበት የኃይል መጨረሻ ላይ እናንተ ከፍ የምትሉበትን ፕሮግራም እግዚአብሔር ይከፍታል። ይኸውልህ ሄደ አይልም፣ ወደ ከተማይቱ ገባ ይላል። ለምን? በእነሱ ምክንያት መፈታት እየናፈቁ መታሰር የሌለባቸው ሰዎች አሉ። ነፃ መውጣት እየፈለጉ መጨቆን የሌለባቸው ሰዎች አሉ። እነሱ ነፃ ለማውጣት የኔ ጌታ ተመልሶ ገባ። ዛሬ እንደ እግዚአብሔር ስም ባረካቸዋለሁ። የእናንተ ነገር አልተደመደመም። ኦ ሰው እዚህ ቤት ካለ አሜን ይለኛል። Come on፣ የአንቺ አገልግሎት፣ የአንተ life ሰዎች በሚሉት፣ ሰይጣን በሚለው፣ ሁኔታ በሚለው ጩና አልተደመደመም በሉ እስቲ። Chapter ኡ አልተዘጋም በሉ እስቲ። Yeah፣ ሁልጊዜ እግዚአብሔር ከኛ ጠላቶች ጋር አይወግንም። ኢያሱን አንድ ጊዜ አመጡና ሲከሱት እኮ ችግር አግኝቶበታል እኮ፣ perfect አልነበረም። የተገኘበት ችግር አለ፣ የተገኘበት problem አለ። ግን እግዚአብሔር ከጠላቶቹ ጋር አይወግንም። ይህ ከእሳት የወጣ ትንታግ አይደል እንዴ? ከየት አገኛችሁት አለ። ላዳካራ ሶፕሬ። ዛሬ ባረካችኋለሁ። የተያዛችሁበት ማንኛውም problem ለመሞቻችሁ ምክንያት አይሆንም። አገልግሎት ለማቆማችሁ ምክንያት አይሆንም። ምናልባት ለመሰደባችሁ ምክንያት ሊሆን ይችላል። በሰዎች ተቃውሞ እንዲደርስባችሁ ምክንያት ሊሆን ይችላል። እግዚአብሔር እናንተ ላይ ያስቀመጠውን ፕሮግራም ግን divert ለማድረጊያ ምክንያት አይሆንም። እግዚአብሔር ክፉ አጋጣሚዎችን ለመልካም እየቀየረ በሚጠሏችሁ መካከል እንደ ከዋክብት እየደመቃችሁ ትሄዳላችሁ። ኧረ አሜን በሉ በኢየሱስ ስም። በነገራችን ላይ የአዋራ ምልክት አንድ አካል እየሄደ የመሆኑ ምልክት ነው። የተረጋጋ መሬት ፈጣን መኪና ሲሄድበት በአንዴ አዋራው ብድግ ይላል። ምን ማለት ነው? Someone is walking። አሜን ነው። ምንም ነገር ነውጥ የሚፈጠረው ተጓዥ ላይ ነው። ነካ አድርገውና እየሄድክ ስላለ ነው የተቃወሙ በለው። እየሄድክ ስላለ ነው የገፉ በለው። እየሄድክ ስላለ ነው የጠሉ በለው። ይኸውልህ አዋራው አብሮ እስከ መጨረሻ አይሄድም። አዋራው የአካባቢውን ሁኔታ ያውካል እንጂ እስከ መጨረሻ ሊሸኝ አይችልም። ዛሬ እንደ እግዚአብሔር ሰው ነግራችኋለሁ። ሐሜቱ፣ ወሬው፣ ጥላቻው የተደረገባችሁ ነገር እናንተ ጋር ቀድሞ ያለውን ክብር ማየት አይችልም። ወደ ክብር የምትሄደው አንተ ነህ። አዋራው ግን ሰፈር ላይ ይቀራል። ሐሜቱ ሰፈር ላይ ይቀራል። ኧረ አሜን በል በኢየሱስ። ዛሬ እግዚአብሔር ለብዙ ሰዎች ተናገር ያለኝ ነገር አለ። አልፈው ለሚሄዱ ሰዎች ኃይልና ጸጋ ይሰጣቸዋል። አልፌ እሄዳለሁ በሉ እስቲ እባክህ። አልፎ መሄድ by the way to be spiritual የመሆን sign ነው። መለኮታዊ ሰው መሆንን ማሳያ አንዱ ምልክት አልፎ መሄድ ነው። ነገር ከሚቆም ሰው ጋር እግዚአብሔር የለም በለው። ከሚቆም ሰው ጋር እግዚአብሔር ከሚሄድ ሰው ጋር ደስ ይለዋል በለው። ተጓዥ ደስ ይለዋል በለው። ሪና ታካባ እግዚአብሔር አንድ ጊዜ አብርሃም ጋር መጣና just here to there አለ፣ ተመላለስ አለው በፊቴ። በነገራችን ላይ በፊቴ ተመላለስ የሚለው ቃል የመጣው ቃል ብሉይ ኪዳን ውስጥ ስለነበረ በአምስት አይተረጎምም። አዲስ ኪዳን ውስጥ ቢሆን እንዲህ ሊል ፈልጎ ነው ትላለህ። ለአብርሃም ግን በፊቴ ተመላለስ ማለት just stand up and walk፣ በእኔ ፊት walk up አድርግ። ዛሬ እንደ እግዚአብሔር ሰው ልባርካችሁ ነው። ከዚህ ሰዓት ጀምሮ የእናንተ ነገር አይቆምም። ይሄ እኮ ትንቢት ነው። መልካም ምኞቴን አይደለም እየነገርኳችሁ ያለሁት። I'm telling the prophecy። ህይወት ላይ ከዚህ በኋላ እግዚአብሔር እንደዚህ ይላል፣ ተነስና ተራመድ። ሁኔታ አለ፣ አዎ። የሚያቆም ነገር አለ፣ አዎ። የሚከስ ነገር አለ፣ አዎ። Push up push down የሚያደርግ አለ፣ አዎ። ግን አንተ ከፍ ትላለህ። እግዚአብሔር አምላክ እንደዚህ ይለኛል፣ ዘመኑ የእናንተ ነው። የሚያቆምሽ የለም፣ የሚከለክልህ የለም። ይኸውልህ እንደዚህ ይላል፣ የተርሴስ ልጅ ሆይ የሚከለክልሽ የለምና እንደ አባይ ወንዝ በምድር ሁሉ ላይ ጎርፈሽ እለፊ ይላል። ዝካራ ዶሪባ ደስ አይልም? አባይ አንድ ቦታ ብድግ አለ፣ shame የለው። ከፈለገ በሱዳን፣ ከዛ ደግሞ በሁለቱም ሱዳን እግዚአብሔር ሲረዳው፣ ከዛ ደግሞ በግብፅ፣ ከዛ እንደዚህ አድርጎ ወደ ሜዲተራኒያን ነው ወደ ሆነ ነገር ይገባል። ቦታውን ከሳትኩኝ ችግር የለም እንግዲህ። እና አገራት ይወያዩለታል፣ ተፋሰስ እየተባለ እሱ በፈሰሰው የተፋሰስ ሀገር ሁሉ ተፈጠረ። በእኛ ጋር ነው የፈሰሰው የእኛ ነው፣ በእኛ ጋር ነው የፈሰሰው የእኛ ነው ይላል። ይኸውልህ አንተ መጓዝ ጀምር እንጂ እግዚአብሔር አምላክ በሄድክበት ሁሉ የአንተ ነገር issue ይሆናል። ይኸውልህ የሚጓዝ ነገር ሁልጊዜ ህይወት አለበት። ቪናስቶ ስለምንጓዝ ነው፣ እየሰራን ስለሆነ ነው። Sometimes የሚሰራ ሰው ላይ ነው ሁሉ ነገር የሚገነው። ስለዚህ we are working፣ አሜን ነው። ሰሞኑን I am very happy, there is something ለመሰለ ይሄ vision እየሰራ ነው ማለት ነው። ነካ አድርገውና ሰው ገለን አይደለም የተሰደብነው፣ ሰው ሰርቀን አይደለም፣ ወይም ደግሞ የሰው ኪስ አውልቀን አይደለም። ኢየሱስን አክብረን ተሰድበናል። እንደ ሀገር፣ ሃሌሉያ፣ እንደ ሀገር ይሄ vision በብዙ ሰዎች የተለያየ ቃል ሲሰነዘርበት ነበረ። You know the reason? We are working. ሃሌሉያ, and we are alive። እዚህ ያለች ቤተ ክርስቲያን ይህ በህይወት የመኖር ምልክት ነው። ስለዚህ ሁልጊዜ በህይወት ያለ ቦታ ላይ ነው ሰይጣንም ሰውም attention የሚያደርገው። ሬሳ ብንሆን የሞተ ነገር ቢሆን everything is good። ለምሳሌ የመቃብር ቦታ ብትሄድ ኮሪደር የለ አለ? መቃብር ቦታ ላይ ኮሪደር አለ? የለም። Because ሞተዋል። They are dead። ክብርት ከንቲባዋ ሄዳ እቅድ ታወጣለች እዛ። በእናንተ በኩል ደግሞ በዚህ በኩል አበባ ይደረጋል ይባላል። Already they are dead። ሙታን ባሉበት መንግስት እቅድ even if አንዳንድ ሰው ይሸወዳል። ሰይጣን የሞተ መቃብር ላይ ምን ያደርጋል? የሚገባበት የለ። ወደ መቃብር አትሂድ፣ ሴጣን ይገባበት የለም። By the way ሴጣንም የለም፣ ምንም የለም። መቃብር ቦታ ላይ nothing there else፣ ምንም የለም። ምን ይሰራል? እሱም እኮ ህይወት ያለበት ነው የሚፈልገው። ገብቶ የሚሳደብበት ይፈልጋል። ገብቶ የሚያወራበት ይፈልጋል። ስለዚህ እንኳን መለኮታዊ ዓለም፣ እንኳን የእግዚአብሔር ዓለም፣ የሴጣን ዓለም እንኳን የሞተ አይፈልግም።
ሕያዋን ነው የሚፈልገው። አንድ ነገር በህይወት የመኖሩ ምልክት ነው shaking። አሁን ይሁት እስቲ ከተማውን፣ በዚህ ጋር ይፈርሳል፣ በዚህ ጋር ይሰራል፣ በዚህ ጋር እንትን ይላል፣ በዚህ ጋር የሆነ ነገር፣ በዚህ ጋር መብራት፣ በዚህ ጋር መንገድ። Because ሰው አለ ማለት ነው። Shaking አለ ማለት there is something alive ማለት የሆነ ነገር እየኖረ ነው ማለት ነው። ዛሬ ልባርካችሁ እፈልጋለሁ። ከዚህ በኋላ እግዚአብሔር በምድሪቱ ሁሉ ፊት ከፍ ከፍ ያደርጋችኋል። አንድ ጊዜ ኢያሱን እግዚአብሔር እንደዚህ አለው፣ ዛሬ በምድር ሁሉ ዓይን ፊት አንተን ከፍ ከፍ አደርግ ዘንድ እጀምራለሁ አለው። Sometimes እግዚአብሔር ምን አይነት way እንደሚጠቀም አናውቅም። እኛ የምናውቀው መስራታችንን ነው። እኛ የምናውቀው መሄዳችንን ነው። እኛ የምናውቀው ማገልገላችንን ነው። እኛ የምናውቀው የተቀመጠብንን የእግዚአብሔር አጀንዳ ነው። ምክንያቱም እኔን እግዚአብሔር አገልጋይ ሲያደርገኝ በመማክርት ፊት አይደለም። አምባሳደር አሸናፊን አገልጋይ ላደርገው አስቤያለሁ፣ what do you think፣ እስቲ ሀሳብ ስጡበት ተብዬ አይደለም እኔ የተመረጥኩት። እግዚአብሔር ከማዕፀን ጀምሮ አንተ የኔ ነህ ብሎኛል። ስለዚህ ከነ ድካሜ ከነ ብርታቴ ወደ ወደደው ፕሮግራም የሚያሻግረኝ አምላክ አለ። ስለ ዛሬ ልባርካችሁ ፈልጋለሁ። አልፈህ ትሄዳለህ። አልፈህ እንድትሄድ የሚያደርግ ቅልጥፍና አይደለም። አልፈህ እንድትሄድ የሚያደርግ ቴክኒክ አይደለም። Anointing ነው። ስትቀባ challenge አለ፣ ግን አልፈህ ትሄዳለህ። ይኸውልህ fight የምትደረገው ለምሳሌ በኤደን ገነት ውስጥ ሰይጣን በግዝፈት ቢሆን ፍሬውን ማብላት የነበረበት ለዝሆን ነበር። በፍጥነት ቢሆን ፍሬውን ማብላት የነበረበት ለሚዳቋ ወይም ለአቦ ሸማኔ ነበር። ርዝመት ቢኖር እነ ቀጭኔ አሉ። ሰይጣን በግዝፈት አያምንም፣ በፕሮግራም ነው የሚያምነው። አዳም ጋር ከሁሉ ፍጥረታት አዳም ጋር ሄደው ሁለት እግር ያለውን ልፈትን ብሎ መርጦ አይደለም። ባለ አራት በዝቷል፣ ቆይ ባለ ሁለቱ ልፈልግ ብሎ አይደለም። Type መርጦ አይደለም፣ ፕሮግራም መርጦ ነው። በምድር ላይ ከሚንቀሳቀሱ ፍጥረታት ሁሉ የ governing spirit ያለው፣ የገዥነት መንፈስ ያለው፣ ሰማይን ወደ ምድር የማምጣት authority ያለው፣ የእግዚአብሔር ውክልና ያለው፣ የእግዚአብሔር መንግስት agent፣ የእግዚአብሔር አጀንዳ ያለበት አንድ ሰው ነው። እሱም አዳም ነው። ስለዚህ ሙሉ energy ውን ይዞ የሄደው ፕሮግራም ወደ ተቀመጠበት ሰው ነው። ሰይጣን fight ሲያደርግ is not because of your identity, not because of your past፣ ስላለብህ የሆነ ነገር፣ ስለተቀመጠብህ መለኮታዊ ፕሮግራም ነው fight የሚያደርግ። እኔ አንዳንድ ጊዜ በጣም እንዲታወቅልኝ የምፈልገው በማገለግላችሁም በሚዲያም በሚያዩ ሰዎችም ፊት በየትኛውም ዘመን ውስጥ ይሄ ነገር issue ያደርገኛል፣ በዚህ ጉዳይ ሰዎች እኔን ማወቅ አለባቸው ብዬ topic ፈጥሬ ማወራ ሰው አይደለሁም። Because I'm ambassador። እኔ ማስተምረው የእግዚአብሔርን principle ነው። ለምሳሌ እዚህ ጉባኤ ውስጥ የነበረ ሰዎች እኛ ሰው ሁሉ ይነጋገርበት ብለን ድርሰት ጽፈን ነው እንዴ ፕሮግራም ያደረግነው? አይደለም እንዴ። በ interview ቦታ ቢሆን እኮ፣ በ interview ቦታ ቢሆን ርዕስ አዘጋጅተህ ቢያንስ በዚህ በዚህ ጉዳይ ላይ ልናገር ብለህ ኬኩንም ሰብስበህ ትሄዳለህ። አይደለም እንዴ? Even if we are celebrating የክርስቶስ ኢየሱስን ልደት፣ ይሄ ቀን ታሪካዊ ቀን ነው እኮ። ኢየሱስ ክርስቶስ እዚህ ምድር ላይ መምጣቱ ጉዳይ የውልደት ብቻ አይደለም። Heaven ህጋዊ ሰው ያገኘችበት ቀን ነው። ለምሳሌ አንድ ሰው ከውጭ ሀገር ዕቃ ማስመጣት ቢፈልግ ውጭ ሀገር እንደ ራሳችሁ የምታዙት ሰው ከሌለ ትጨነቃላችሁ። አስቸግረው ይሆን? ፈልጋችሁታል እኮ እቃው እንዲመጣ። እሺ ይለኝ ይሆን? እንደው ብር ሳይኖረው ቀርቶ ምናልባት በይሉንታ እሺ ያለኝ ይሆን? ወይ ደግሞ ይረሳ ይሆን? ደግማችሁ መደወልም ትቸገራላችሁ። ልጃችሁ እዛ ካለስ፣ part of your family ወይ ወንድም እዛ ካለስ በስልጣን ታዘዋል። ስለዚህ እግዚአብሔር ምድር ላይ በሙላት ሊያዝ የሚችለው ሰው አልነበረም። ምክንያቱም 50% death ያለበት ሰው ነው ምድር ላይ ያለው። Perfect man አልነበረም። በሞት ጥላ ውስጥ የነበረ፣ በበደላችንና በኃጢአታችን ምክንያት ሙታን ነበርን ሲል እግዚአብሔር ሕይወት የሚያይበት ሰው አልነበረም። ወደ ሕይወት ሊያመጣ የሚታገለው ሰው ነው የነበረው ምድር ላይ። ነገር ግን የልቡን ሐሳብ የሚፈጽምበት ትክክለኛ ሰው የተገኘበት ታሪካዊ ቀን ነው። ከኛ በላይ ሰማይ በጣም ደስተኛ ነው በዛ ቀን። ጌታ ይመስገን። ይህንን ስትረዳ ስለ ceremony ው አይደለም የምትጨነቀው። እንዴት እንዲያደረጉት፣ እንዴት እንዲያደረጉት ብለህ አይደለም የምትጨነቀው። እንደውም ያን ቀን ራቁት መሆን አለብን።
ታሪካዊ ቀን ነው። Heaven on earth፣ የሰማይ ሰራዊቶች ወደ ምድር የመጡበት ቀን፣ ከዋክብቶች ዝቅ ያሉበት ቀን። በዚህ ሰዓት እኮ ክርስቶስ ኢየሱስ መወለዱን አይደለም መኖሩን የማያውቁ እኮ about 2.5 billion people እኮ አለ on earth። ድፍን የህንድ ህዝብ አያውቅም፣ ኢየሱስን አያውቅም። የሚያውቁት ጦጣ፣ ዝሆን ምናምን ነው የሚያውቁት። አምላካቸውን አላያችሁ የሚያመልኩት። ድፍን የቻይና ህዝብ አያውቁም ኢየሱስን። መወለዱን እኮ አይደለም Jesus የሚባል አምላክ መኖሩን አያውቁም፣ አያውቁም። ይሄ ሁሉ ማያውቅ community እንደ ኢትዮጵያ ውስጥ ደግሞ ስለ ኢየሱስ ቢያውቁም ደግሞ ተወልዷል አምላክ ነው ብሎ ማያምኑ ደግሞ ብዙዎች አሉ። አምላክነቱ ላይ ጥያቄ ያላቸው ብዙዎች አሉ። የሚያውቁት አምላክነቱን እናውቃለን የሚሉ ደግሞ ሰዎች ቀኑን ለባለቤቱ በሚውል ክብር አይደለም የሚያከብሩት። በዘፈን፣ በዝሙት፣ በዳንኪራ፣ በጭፈራ፣ የሚፈልጉትን ነገር በማድረግ። ነካ አድርገውና ቀኑ ለባለቤቱ ይመለሳል በለው። ሩቫ ዳካባ። በክርስቶስ ስም የሚደረጉ በዓላቶችንም ለባለቤቱ እንመልሳለን። መንገስ ካለበት ኢየሱስ ነው። በስሙ አይነገድም። ነካ አድርገውና አይነገድም በለው እስቲ። አይነገድም። በስሙ ከዚህ በኋላ አይቀለድ፣ አንፈቅድም። እንደ Kingdom ቤተ ክርስቲያን we never allow፣ አንፈቅድም። ኢየሱስ ጌታ ነው። በቀኑ ላይ ንጉሱ ብቻ ይከብራል። በቀኑ ላይ ጌታ ብቻ ይደምቃል። Even እኛ በህይወታችን ቆም ብለን ስናስተውል ክርስቶስ ኢየሱስ ለምሳሌ በብሉይ ኪዳን መጽሐፍ ቅዱስ ስታጠኑ እስራኤላውያን ባህር ከከፈሉ በኋላ እግዚአብሔር ለመሪዎቹ መልእክት ይሰጣቸዋል። ድንጋይ ትከሉ ይላቸዋል። ምንድነው ድንጋይ የምንተክለው ሲሉት ነገ የእናንተ ልጅ መጥቶ ይሄ ድንጋይ ምንድን ነው ቢላችሁ እግዚአብሔር ባህር የከፈለበት ቀን ነው ብላችሁ ትነግሩታላችሁ። መና ይዘንባል። መና የዘነበበትን ቀን ጌታ ድንጋይ ትከሉ ይላቸዋል። የሚደረጉ spiritual event ኦችን እግዚአብሔር በ physical በ symbol እንዲቀመጡ ይፈልጋል። ለምን? ስለዛ ነገር የማያውቅ generation ሲመጣ መንፈሳዊ ዓለምን access ማድረግ የሚችለው መነሻ information ያገኛል ማለት ነው። ለምንድን ነው የምታከብሩት? ለምንድን ነው የፕሮግራም ceremony ሲባል እኔና ቤተሰቦቻችን ህይወታችንን የሰጠንበት ዕለት የተጀመረው በዚህ ቀን ምክንያት ነው። That's the gospel። ዛሬ pagan የሆነ generation እየመጣ ነው ያለው። አሜሪካ ውስጥ፣ ካናዳ ውስጥ ያሉ ቤተሰቦች ልጆቻቸውን ጾታውን እንኳን ለመወሰን እድሜ ይሰጠው ተብሎ ወንዱን እንደ ወንድ ሴቱን እንደ ሴት እኮ ማሳደግ እየቻሉ አይደለም። በጣም የሚያስጠላ ነገር እየሰማ ነው እዚህ ምድር ላይ። የወለድከው ልጅ ላይ ወንድ መሆኑን እያወክ፣ የወለድካትን ልጅ ሴት መሆኗን እያወክ አድጋ ራሷ ትወስን ተብሎ ሕግ ተቀምጦ ሰው ወልዶ እየሳሳ የሚያሳድግበት ዓለም ላይ እኮ ደርሰናል። ጌታን እንዳይመርጥ፣ አንተ የምትከተለውን የምታከብረውን ህይወት እንዳይመርጥ ያደጉ አገራቶች ህይወትን በዚህ መልክ ነው define እያደረጉ ያሉት። ብዙ ሰዎች ይደውሉልኛል። እረ አደራ እንደው ልጅ ያካሄዱ ደስ አላለኝም፣ ስልክ አጠቃቀሙ አልተመቸኝ። ለምን? ከአሳዳጊ በላይ full authority ያለው የተወለደው ልጅ ነው። Within a minute ደውሎ በመፍትሄ ላይ ጫና እያደረጉብኝ ነው ከተባለ ሁለት አማራጭ ነው ያላቸው። ወይ እነሱ ይታሰራሉ፣ ወይ ልጁ ከነሱ ወጥቶ እንደ ወደደ የሚያድግበት ተቋም ውስጥ ይገባል። ዓለም ወደዚህ አይነት system እየሄደች ሰውነትን፣ personality ን፣ ማንነትን ሰው እያጣ ባለበት በዚህ ዓለም ላይ ሕይወት የሰጠኝን ጌታ ለእኔ በዚህ ቀን ተወልዳል ብሎ ማክበር ወንጀል ሊሆን አይችልም፣ ስድብ ሊሆን አይችልም። ምክንያቱም የእግዚአብሔር መንግስት ሁሉን የምትገዛ መንግስት ስለሆነች፣ በሁሉ ላይ የምትገዛ መንግስት ስለሆነች። አሜን በሉ ባካችሁ። Yeah, especially ደግሞ በወንጌል የሚያምን ማህበረሰብ maybe ሰው አደራረጉ አካሄዱ ብሎ ይተች፣ ምንም ችግር የለም። አፈጻጸሙ ብሎ ይተች። ግን በ concept ደረጃ እዚህ ደረጃ አንዳንድ ሰው በነገራችን ላይ በልቡ ተመልሷል፣ ሸፍቷል። Ceremony ው አሸፍቶታል። እኔ በጣም ታዝቤያለሁ። ምንድን ታዘብኩት? ሁሉ ሰው የተሰደበውን ጌታን care ከማድረግ ይልቅ የተሰደበው የእሱ ስም መሆኑን እያንገበገበው ነው። አዋረድከን፣ አሰደብከን፣ እንዲህ ያደረግከን። አንተ ማነህ? የትኛው ማንነት? ህይወትን፣ ቤትን፣ ኑሮን ክደን የመጣው የትኛው ማንነት ነው? እንደገና አንተን ሊከበር በአንተ መክበር ያለበት ማን ነው? ጌታ ነው። ጌታዬን አሳነስክብኝ፣ እንዴት ጌታን በዚህ ደረጃ ታወርድብናል? አይደለም። Everybody ስለ ግላዊ ጉዳዩ ነው የሚያነሳው። ለዚህ እኮ ነው ክርስቶስ እንደዚህ አለ፣ የሰው ልጅ ወደ ሰው ህይወት ተመልሶ በመጣ ጊዜ እምነትን ያገኝ ይሆንን? Because of culture, because of humanity, because of የሆነ ነገር ትክክለኛው የእግዚአብሔር ህይወት cover ሆኗል ማለት ነው። ሰው ወደ ህይወቱ ከመጣው ከእግዚአብሔር ፕሮግራም በላይ ትቶ የመጣው ቤት አሸፍቶታል። Ceremony ህይወት የሌለበት ቤት፣ እግዚአብሔር ሰዎችን ለማዳን ህይወት ያልከተተበትን ስፍራ ሰው የመዳን መንገዴ ብሎ እስኪያስበው ድረስ አሸፍቶታል። ለእኔ ግን ህይወት ክርስቶስ ነው። ማንም ምንም ቢል የተሰደብኩለት ጌታ እሱ የከበረ ጌታ ነው። Maybe አንዳንዱ ከትርፍ ጊዜው ተነስቶ ይሆናል ያወራው። እኔ እኮ ህይወቴን ሰጥቼዋለሁ። እኔ እኮ ጌታዬን ለማገልገል የሚያጓጓ ልጅነቴን ሰጥቼዋለሁ። ብስትም መልካም ባደርግም ባጠፋም ባለማም እድሜዬን ለሱ ለማገልገል እኮ ወስኛለሁ። ሰው ቤቱን ለማቅናት፣ ኑሮውን ለማቅናት፣ እንጀራውን ለመብላት ከተረፈው ጊዜ ስለ ጌታው መከራከሪያ ጊዜ ሊያገኝ ይችላል። እኔ ከተረፈ ጊዜ አይደለም ጌታዬን የማገለግለው። ሙሉ ጊዜ እሱ ነው። ሙሉ እድሜ እሱ ነው። ሙሉ ዘመኔ እሱ ነው። ስለዚህ ከማንም በላይ የጠራን ጌታ ይረዳናል። አሜን ነው። እስቲ የጠራኝ ጌታ ይረዳኛል በሉ ባካችሁ። ያ የሾመኝ ጌታ understand ያደርገኛል። እና ሁልጊዜ የእግዚአብሔር ነገር በእናንተ ላይ በኃይል ሲመጣ ሁልጊዜ መንፈሳችሁን መጠበቅ መልመድ አለባችሁ። Keep your spirit። አሜን ነው። በነገራችን ላይ የኔ የመንፈስ ይሄ ጥበቃ ህፃናት የማይደርሱበት ቦታ ተሰቅሏል። አሜን ነው። ቼቫዳራባስ ይሄ spiritual mood ኤ መንፈሳዊ environment ኤ ህፃናት የማይደርሱበት ቦታ፣ ሰዳቢዎች የማይደርሱበት ቦታ ነው የተቀመጠው። ጌታ ይባረክ። ማንም ምላሱን አርዝሞ አይነካውም። ለምን? በማዕቀፍ ውስጥ እንዳለው አውቃለሁ። አታመሰግኑም? ዛሬ በኢየሱስ ስም እንደ እግዚአብሔር ሰው ባረካቸዋለሁ። የእናንተ ነገር ያሸንፋል። እግዚአብሔር በእናንተ ሕይወት ውስጥ ያስቀመጠው መለኮታዊ ፕሮግራም ያሸንፋል። ጩኹና ያሸንፋል በሉ፣ ያሸንፋል በሉ እስቲ። ያ ሊቭራቶ ሶቶሪያ። ስለዚህ የእግዚአብሔር መንግስት physically attachment አላት፣ spiritual ብቻ አይደለም። እንዴ ዓመተ ምሕረትን የሰጠን ኢየሱስ ነው። These days የተለያዩ group ኦች አሉ። ይሄ ዓመተ ምሕረት የሚባለው ቀን እኛን አይወክለንም የሚል high group ተነስቷል። እንደ ሀገር አይደለም፣ እንደ ዓለም አቀፍ በዚህ ጉዳይ ላይ ውይይት እንዲደረግ የሚያደርግ። ግን ቢነሳም ባይነሳም፣ ኢየሱስ ክርስቶስ እንዳለ ቢያቅም ባያቅም፣ ኢየሱስ የተወለደበት ቀን ግን ለእሱ የቀን መቁጠሪያው ነው። ብራዲያስ ቅድም ብያችኋለሁ። Full of Indian people, full of China's people, they doesn't have any information about Jesus። ስለ ኢየሱስ ምንም information የላቸውም። ግን ኢየሱስ የተወለደበትን ቀን ይቆጥሩታል። ዓመተ ምሕረት እያሉ ይቆጥራሉ። ሊቭራዛካ AD ይላሉ። After death of Christ፣ BC before Christ፣ after Christ፣ before Christ ነው ዓመተ ምሕረት ሁሉ። ይሄ ዓለም 7 billion peoples፣ ወደ 8 ቢሊዮን peoples calendar ኡን manage የሚያደርገው የክርስቶስ ውልደት ነው። ፓዳኖቮሪያንያ እንዴት ነው የምናስበው? እሱ አልከፋውም። ነካ አድርገውና አልከፋውም በለው። ኢየሱስ ጌታ ነው። ያ እኛ አመታቶችን ቀኖችን celebrate የምናደርገው አዳኝነቱ ጠፍቶብን አይደለም፣ ግን generation አለ ከኋላ ይህንን ቀን የሚጠይቅ። አሜን ነው። ለምን አከበራችሁ? ለምን ነጭ ለበሳችሁ? ለምን እንደዚህ ceremony ተደረገ የሚል ጥያቄ የሚፈጥርበት ህዝብ ሲኖር መልስ ለመስጠት የምንችልበት መንገዳችን ነው እንጂ ለእኔ የተደረገልኝ ከቀን በላይ ነው። ለእኔ የተሰራልኝ ከ calendar በላይ ነው። Calendar ን የሚተካ ስራ አይደለም የተሰራልኝ። ምድርና ሰማይ 1000 ዓመት ተመልሰው 1000 ጊዜ ቢፈጠሩ ሊሰጠኝ የማይችለውን እድል ኢየሱስ አንዴ በደሙ ሰጥቶኛል። ስለዚህ እሱን የሚያስታውሰኝ ምንም ነገር ካለ እኔ አለሁ። ሃሌሉያ። እሱ የሚሸፈንበት ምንም ነገር ካለ አለው እዛ ውስጥ ልገልጥ። ሃሌሉያ። ልገልጥ። Case ኡ ነው እንድገባበት የሚያደርገኝ። ነካ አድርገውና የተነሳበት case ነው በለው። ጉዳዩ ይመለከተኛል፣ case ኡ ይመለከተኛል። ኢየሱስ ጌታ ነው። ዛሬ ልባርካችሁ እፈልጋለሁ። በምትሄዱበት ቦታ ሁሉ የእግዚአብሔር ሞገስ ከእናንተ ጋር አለ። አትቆሙም። አሜን በሉ እባክህ። አልፌ እሄዳለሁ በሉ እስቲ። ሰብሬ እሄዳለሁ በሉ። አሸንፌ እሄዳለሁ በሉ። ሊያቆመኝ የሚችል የለም በሉ። ሊያቆምሽ የሚችል የለም በጌታ በኢየሱስ ስም። በተለይ ደግሞ በወንጌል የምናምን ሰዎች፣ ወንጌል የበራልን ሰዎች ነገሮችን መግዛት ያለብን የዚህ እውነት ተቃራኒ ከሆኑ ከቆሙ ሰዎች ጋር አይደለም፣ ብርሃን ከበራላቸው ሰዎች ጋር ሆነን ነው። አሜን ነው። ጌታ ይመስገን። ሁልጊዜ ነገሮችን ማየት ያለብን በክርስቶስ ኢየሱስ ብርሃን ውስጥ ከሌሉ ሰዎች አንጻር አይደለም። ነካ አድርገውና አንተ ነህ የምታበራው በለው። እግዚአብሔር እኔ ነው ብርሃን ያለኝ። እኔ ማደበዝ፣ በነገራችን ላይ እኔ ማሰናክለው የለም በምድር ላይ፣ እኛ ብርሃን ነን። እኔ ማሰናክለው መቼ መሰላችሁ? ኢየሱስ ጌታ አይደለም ስል ብቻ ነው። ኢየሱስ ጌታ አይደለም ብዬ ጌታ ነው ያልኩትን ጌታ ስክደው ነው ማሰናክለው። ከዛ በተረፈ ድካሜ የእሱ ብርታት መገለጫ ነው። ውድቀቴ የእሱ ማንሳት መገለጫ ነው። ሃሌሉያ፣ አለቀ። በየትኛውም መንገድ እኔ የማሰናከያ አለት ልሆን አልችልም። የእግዚአብሔር ክብር፣ አንዳንድ ሰው እግዚአብሔር እንደ እኛ ራሳችን የተያዝነው በእግዚአብሔር እኮ ነው። እኛ ራሳችን ምንይዘው ጌታ የለም እኮ። አንዳንድ ሰው እግዚአብሔርን ከእንትን ሊከለክል፣ እንደ እኔ ራሴ የተከለልኩት እኮ በሱ ነው። ይሰደባል ጌታ ብለህ የምትከለው አምላክ የለም። ስድብ የተራገፈልህ በሱ ነው እኮ፣ የተሸከመ እሱ ነው እኮ። ስለዚህ በኢየሱስ ስም የሃይማኖት ጭንብል በአራት እግሩ የገባ መንፈስ ይመታ በኢየሱስ ስም። ከቤተ ክርስቲያን ይመታ በኢየሱስ ስም። ያ ወንጌል ይቀጥላል። እስቲ አይከደንም በሉ እስቲ። ጳውሎስ በጣም በጣም የምወደው አንድ part አለ ሲናገር ቃሉ ላይ፣ አንዳንዶች ክርስቶስ ኢየሱስ ገብቷቸው ይሰብኩታል አለ። አንዳንዶች ደግሞ በእኔ ላይ እስራት ለማጽናት ይሰብኩታል አለና የአስተሳሰቡ ልቀት፣ ዋናው ግን ኢየሱስ የሚነሳ አለ። ደስ አይልም? በቃ በዛም በዚህም ብቻ ሰዎች ጋር ስሙ ይድረስ። ጌታ ይባረክ። ቢመራቸውም ቢጣፍጣቸውም Jesus የሚለው ስም ደርሷል። ታካራ ዞቤሼ በቃ አለቀ። ስሙ ይረብሻል። ስሙ ነካ አድርገው ስሙ ይረብሻል በሎ። በደንብ ያለየለትንም የዳነውንም ይረብሸዋል ገና እስኪያልቅ ድረስ። ስለዚህ እንደ እግዚአብሔር ሰው ባረካችኋለሁ። ከዚህ ሰዓት ጀምሮ መንገዳችሁ ያማረ ይሆናል። ክብር ያገኛችኋል። አልፋችሁ መሄድ ይሆንላችኋል። እስቲ አልፌ እሄዳለሁ በሉ። የሚያቆመኝ የለም። አዎ፣ ሐሳቤን ስሰበስብ ኢየሱስ ክርስቶስም ይላል ወደ ተራራው ጫፍ አንስተው ወደ ገደል ሊወረውሩ ሲሉ እሱ ግን በመካከላቸው አልፎ ሄደ ይላል። አልፎ እንዲሄድ ያደረገው የተቀመጠበት ፕሮግራም ነው። ምድር ላይ ሊፈጽም የመጣው አጀንዳ ነው። ለምን? የጌታ መንፈስ በእኔ ላይ ነው። የታሰሩ መፈታት አለባቸው። የተጠቁ ነፃ መውጣት አለባቸው። ድሆች መበልጸግ አለባቸው። የእግዚአብሔር ሕይወት መሰጠት አለበት። የተወደደው የጌታ ዓመት መነገር አለበት። ያንን ቀን promote ማድረግ ስለነበረበት የሰዎች የክፋት ጥግ ሊያቆሙ አልቻለም። ኃይላቸው ሲያልቅ የእሱ ጀመረ። ዛሬ እንደ እግዚአብሔር ሰው ይሄን በረከት ውሰዱ። ሰይጣን በክፉ እጁ በሰዎች በኩል በተለያየ መንገድ እናንተን የሚገፋበት ኃይል ሲያልቅ እግዚአብሔር ደግሞ ወደሱ የምትመለሱበትን ኃይል ይለቅላችኋል። ላዳካባሳታራ አራሜን በል በኢየሱስ ስም አትቆምም። አንድ ሰው ድምፁን ከፍ ያደርግና አልጨነገፈም ይላል። እስቲ መሀል ላይ አልቀርም በሉ ባካችሁ። ጭብጨባ እልልታ ለጌታ አምጡ። ሃሌሉያ።